አካል ጉዳተኞችና አረጋውያንን ካለባቸው ማህበራዊና ኢኮኖሚያዊ ችግር ለማላቀቅ ሁሉም የህብረተሰብ ክፍል ዘላቂ ድጋፍ ሊያደርግ እንደሚገባው ተገለጸ። የኢትዮጵያ ሴቶች ፌዴሬሽን ከትግራይ ክልል ሴቶች ፌዴሬሽን ጋር በመተባበር በኮሮና ቫይረስ ወረርሽኝ ምክንያት ለችግር የተጋለጡ አካል ጉዳተኞችና ጧሪ ለሌላቸው አረጋውያን የገንዘብ ድጋፍ አድርጓል። የክልሉ የሴቶች ፌዴሬሽን ስራ አስፈጻሚ ወይዘሮ ገነት ኪዳኔ የተደረገው ድጋፍን አስመልክቶ እንደተናገሩት አሁን ካለው የበሽታው ስርጭት አንጻር ብቻ ሳይሆን ዘላቂ መፍትሄ ሊሰጥ ይገባል ብለዋል።
ቀጣይነት እንዲኖረው አንድ አደረጃጀት ብቻ ብቻውን የሚፈታው ስላልሆነ ህዝብ፣ መንግስት፣ ሁሉም ይመለከተኛል ያለ ሁሉ እነዚህ የህብረተሰብ ክፍሎች ከተጠቁ ማህበረሰቡ ተጠቃ ማለት እንደሆነ ተረድቶ ይህ እገዛ ቀጣይ እንዲሆን ነው የምንጠይቀው። የተደረገልን እገዛ ግን በትግራይ ህዝብ ስም፣ በሴቶቹ ስም፣ በአካል ጉዳተኞች ሴቶች ስም በጣም እናመሰግናለን።
ሴቶች ፌዴሬሽን ባለው አቅም እያደረገ ያለው ድጋፍ ሊበረታታ ይገባል ያሉት ወይዘሮ ገነት የበሽታው ስርጭት መባባስን ተከትሎ በርካታ የአካል ጉዳተኞችና አረጋውያን ለችግር የሚዳረጉበት ሁኔታ ሊፈጠር ስለሚችል በተደራጀ መንገድ ድጋፉ ሊቀጥል እንደሚገባም ተናግረዋል።
የተደረገው እገዛ የአንድ ወር አስቤዛ ሊሆን ይችላል። ዛሬ የተደረገው እገዛ የሁለት ወር ዳቦ ሊሆን ይችላል። ወይም 50 ኪሎ ፊኖ ቢንሰጣቸውም ከዚህኛው አያልፍም። ስለዚህ እንደ መንግስትና እንደ ህዝብ ተባብረን ማድረግ ያለብን በድህነት ውስጥ ያሉትን ሴቶች ይሁን ማንኛውም ድህነታችንን ነው መቅረፍ ያለብን ብዬ አምናለሁ። ሁላችንም ተባብረን ከመንግስት ጋር እጅ ለእጅ ተያይዘን መስራት ያለብን area አጀንዳ ድህነት መቅረፍ ላይ ነው መሆን ያለበት የሚል ሀሳብ አለኝ።
እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ በክልሉ የኮሮና ቫይረስ ወረርሽኝ በሀገር አቀፍ ደረጃ መከሰቱ ከተነገረበት ጊዜ ጀምሮ የክልሉ መንግስት፣ ባለሀብቶች፣ የልማት ተቋማት፣ ዩኒቨርሲቲዎችና የተለያዩ የህብረተሰብ ክፍሎች በዝቅተኛ ኑሮ ለሚተዳደሩ ወገኖች አስፈላጊውን ድጋፍ በማድረግ ላይ ይገኛሉ።